ሰላም፣ ዛሬ ማቅረብላችሁ Click የተባለውን ተወዳጅ ፊልም ሲሆን ስራችን ከተመቻችሁ like ብሎም subscribe በማድረግ የፊልም ማህበራችንን ይቀላቀሉ። እስከ መጨረሻው አብራችሁን ቆዩ። ይህ ማይክል ይባላል። አርክቴክት ነው። ሚስቱ ዶና ስትባል ሁለት ልጆቹን ቤንና ሰማንታን ለማሳደግ ሲል ብዙውን ጊዜውን የሚያጠፋው በስራ ነው። ይህም ከነሱ ጋር የሚያሳልፈውን ጊዜ ይሻማበታል። ነገር ግን ማይክል ባለችው ትንሽ ሰዓት ከቤተሰቡ ጋር ምርጥ ጊዜ ለማሳለፍ ይሞክራል። አንድ ቀን በመስሪያ ቤቱ አለቃው ጆን ለብዙ ሰዎች የማይሰጥ እድል ሰጠው። እሱም በጣም ለታወቁ ባለሀብቶች የፎቅ ዲዛይን እንዲሰራ ነበር። በዲዛይኑም ባለሀብቶቹን ካስደሰተ የ company ው partner እንደሚያደርገው ቃል ገባለት። ማይክል ይህንን ሲሰማ ፈነደቀ። ሆኖም ከቤተሰቡ ጋር ከከተማ ወጥተው ለመዝናናት አቅዶ ስለነበር መልሶ ቅር አለው። ከስራውም እንደወጣ ቤን ወደሚማርበት ትምህርት ቤት ሮጠ። ቤን የዋና ውድድር ያደርግ ነበር። ማይክል ውድድሩ ሲያልቅ ደረሰ። እዛም የዋና አስተማሪውን ተዋወቀው። ቢል ይባላል። ከሱ የበለጠ ልጁ ከአስተማሪው ጋር ሲግባባና ሲጫወት ሲመለከት ቅናት አደረበት። ከልጁ ጋር በቂ ጊዜ ባለማሳለፉ ተጸጸተ። ቀጥሎም ወደ መዝናኛ ቦታ ይዟቸው ሄደ። ነገር ግን ሙሉ ሰዓቱን ካለቃው ጋር ስለ አዲሱ ፕሮጀክት በስልክ ሲመካከሩ ጊዜውን ጨረሰው። እናቱም ትሩዲ በሁኔታው በጣም ተናዳለች። ራሱን እንደዚህ በስራ ማጨናነቁን ከቀጠለም በቅርቡ እንደሚሞት ገመተች። ማይክ አሁንም ስልኩ ላይ ነው። አባቱ ቴድ ለልጆቹ የአስማት ትርኢት እያሳየ እያዝናናቸው ቤንና ሰማንታ እንዴት እንደሰራው ጠየቁት። ቴድም ይህ ትልቅ ሚስጥር እንደሆነና አባታቸው ማይክል ራሱ እድሜ ልኩን ሊፈታው እንዳልቻለ ነገራቸው። በዓሉ አልቆ ቤቱ እንደተመለሱ ማይክል ከከተማ ወጥቶ የመዝናናት እቅዳቸው እንደሰረዘው ሲነግራት አለመግባባት ተፈጠረ። እንደምንም አረጋግቶ ካሳመናት በኋላ ለአዲሱ ፕሮጀክት መዘጋጀት ጀመረ። በቤት ውስጥ ያሉት ሪሞቶች ብዙ በመሆናቸው ሁሌ ያምታታቸዋል። ቲቪ ሊከፍት አንዱ ሪሞት ሲጫነው የልጆቹ መጫወቻ ተነስቶ አፍንጫውን መታው። ይህም በጣም አናደደው። ቀጥሎም ሁሉንም መቆጣጠር የሚችል አንድ ሪሞት ለመግዛት ወስኖ ከቤቱ ወጣ። አንድ ሱፐርማርኬት ውስጥ በመግባት ሪሞት የሚሸጥበትን ክፍል ማሰስ ጀመረ። ዞሮ ዞሮ ሲደክመው አጠገቡ ያገኘው የሚሸጥ አልጋ ላይ ተኛ። ወደ ኋላው ሲዞር Beyond የሚል ክፍል ተመለከተ። ቀጥሎም ካልጋው በመነሳት ወደ ክፍሉ ገባ። ክፍሉ ጨለም ያለ ነው። ብዙ የኤሌክትሪክ ቁሳቁሶች ይታያሉ። ፊት ለፊቱ ሞርቲ የተባለ ለየት ያለ አለባበስ የለበሰ ሰው ምን ልታዘዝ አለው። ማይክል ስላለበት የሪሞት ችግር በማስረዳት ሁሉንም መቆጣጠር የሚችል ሪሞት ካለው ጠየቀው። ሞርቲም በጣም ሰፊ ወደ ሆነው ሌላ store ውስጥ ወሰደው። እዛም አንድ ለየት ያለ ሪሞት ካነሳ በኋላ በነፃ ሰጠው። ሞርቲ እንዳስረዳው ሪሞቱ ወደ ፈለገበት አቅጣጫ ሲያመለክተው ራሱን ፕሮግራም እንደሚያደርግና እንደሚቆጣጠር ነበር። ማይክል ሪሞቱን ለምን በነፃ እየሰጠው እንደሆነ ግራ በመጋባት ጠየቀው። ሞርቲም ጥሩ ሰዎች አንዳንዴ እረፍት እንደሚያስፈልጋቸው ነግሮት ከ store ኡ ወጡ። እየወጡ ሪሞቱን መመለስ እንደማይቻል አጥብቆ አሳሰበው። ወደ ቤቱ እንደሄደ ወደ ፕሮጀክቱ በመመለስ አዲሱ ዲዛይን መሳል ጀመረ። ሆኖም ውሻው እየተቁነጠነጠና እየጮኸ ሰላሙን ነሳው። ወደ ውጭ መውጣት ፈልጓል። ጩኸቱን መቋቋም ሲያቅተው በንዴት ሪሞቱን አንስቶ ድምፅ መቀነሻውን ተጫነው። በዚህ ሰዓት አስደናቂ ነገር ተፈጠረ። የውሻው ጩኸት መሰማት አቆመ። ሆኖም የውሻው አፍ እየተነቃነቀ ነበር። ማይክል ያየውን ማመን አልቻለም። ቅዠት ውስጥ ያለም መሰለው። ከዛም ነገሩን ችላ በማለት ውሻውን ሊያናፍሰው ወደ ውጭ ወጣ። ነገር ግን ውሻው መጸዳጃ ቦታውን ለመምረጥ በጣም ረጅም ጊዜ ወሰደበት። ቀጥሎም ሪሞቱን በድጋሚ ወደ ውሻው በመጠቆም የፍጥነት መጨመሪያውን ቁልፍ ተጫነው። በዚህ ሰዓት በሚገርም ፍጥነት ውሻው ጉዳዩን በሙሉ ጨርሶ ወደ ቤቱ ተመለሰ። ማይክል ቃላት አጥሮታል። ይህ የተለየ ሪሞት ማንኛውም ነገር መቆጣጠር እንደሚችል አወቀ። በሚቀጥለው ቀን ወደ ሞርቲ በመሄድ ነገሩን እንዲያስረዳው ጠየቀው። ሞርቲም ሪሞቱ ከዛም ባለፈ ሙሉ ሕይወቱን መቆጣጠር እንደሚያስችለው አሳየው። የበፊት ትውስታዎቹን በሙሉ እንደ ቲቪ እየመላለሰ አሳየው። ልጅ ሆኖ ኳስ ሲጫወት ተመለከተ። ትዕይንቱም ሲያበቃ ሌላ ጥያቄዎች ካሉት እንዲደውልለት ነግሮት ቁጥሩን ሰጥቶት ተለያዩ። ማይክል ወደ ቤቱ ከተመለሰ በኋላ ሪሞቱን የተለያዩ ነገሮች ላይ መሞከር ጀመረ። ለምሳሌ ከቤተሰቡ ጋር የሚበላበትን ሰዓቶች ያሳልፋቸዋል። ከሚስቱ ጋር አለመግባባትና ጭቅጭቅ ሲጀምሩ ያሳልፈዋል። ከዚህም አልፎ ከሚስቱ ጋር ግንኙነት በሚፈጽሙበትም ሰዓት አሳልፈው። ያን ቀን ምሽት ደስተኛ አልነበረችም። እየተፈጠረ የነበረው ይህ ነው።
ማይክል ሰዓቱን ወደፊት በሚያሳልፍበት ሰዓት የሚፈጠሩትን ወይም የተወሩትን ወሬዎች አያስታውስም። ይህንን ሲረዳ በፍጥነት ለሞርቲ ደወለለት። ሞርቲም እንዳስረዳው ሰዓቱ ወደፊት በሚያሳልፍበት ጊዜ ሰውነቱ ቢያወራና ቢሰራም በድኑ ብቻ እንደሚኖር፣ ለሰዎች ባያስታውቅም እሱ ግን ምንም የሚያስታውሰው ነገር እንደማይኖር አስረዳው። ከሞርቲ ጋር ከተለያየ በኋላ ማይክል ምቾቱን የማይሰጡትን ነገሮች ሁሉ ወደፊት ማሳለፍ ጀመረ። ከእነሱም ውስጥ ሲታመም፣ ቀዝቃዛ ሻወር ሲወስድ፣ ትራፊክ ሲጨናነቅ፣ ከዚህም አልፎ አዲሱን ፕሮጀክት እስኪያልቅ ስላላስቻለው ወደፊት አሳልፎ ፕሮጀክቱን ወደሚያቀርብበት ቀን አደረሰው። ፕሮጀክቱን የሚገዙት ባለሀብት ዋቱሺታ ይባላሉ። ባለሀብቶቹ በተሰበሰቡበት አሪፍ ጊዜ እያሳለፉ ይመስላል። በዲዛይኑም ደስተኛ ናቸው። ሆኖም አለቃው ጆን ሳያስበው የሀገራቸውን ታዋቂ ስፖርተኛ ሲያንቋሽሽ በመስማታቸው ፊታቸው ተቀየረ። ይቅርታ ጠይቀውም ለመወያየት ዞር አሉ። ማይክል ውሳኔያቸው አሳስቦታል። የሚያወሩትን ለመስማት ቢሞክርም ጃፓንኛ ማውራት ባለመቻሉ ሊረዳ አልቻለም። ለዚህም ሪሞቱን አውጥቶ ወደ እንግሊዝኛ መተርጎሚያውን ተጫነው። ወዲያው የሚያወሩትን መረዳት ጀመረ። ባለሀብቶቹ ዲዛይኑን አልወደዱትም። ብዙ ስህተትና አቃቂር አውጥተውለት ከጨረሱ በኋላ ዋቱሺታ ስብሰባውን ወዲያው ቋጭተው እንዲወጡ አዟቸው ወደ ጠረጴዛው ተመለሱ። እንደተመለሱም ማይክል ፋታ ሳይሰጣቸው የሰማውን ስህተቶች በሙሉ እንዴት እንደሚያስተካክሉ አስገራሚ መፍትሄዎችን አቀረበላቸው። እንደውም ዲዛይኑን ፊታቸው ካፈረሰው በኋላ በሚፈልጉት አይነትና በአዲስ መልክ እንደሚሰራላቸው ቃል ገባላቸው። በዚህም ልባቸውን አገኘው። ዋቲሹታ በጣም ደስተኛ ሆነ። ምንም ሳያመነቱ ውሉን ተፈራረሙ። ማይክል ወደ ቤቱ ተመልሶ ያስቀመጠውን ገንዘብ ሁሉ በማውጣት ለሚስቱና ለልጆቹ ውድ ውድ ስጦታዎችን ገዛ። የ company ው partner መሆኑንም አበሰራቸው። ምሽቱን በደስታ ሲፈነድቁ አድረው በነጋታው አለቃው ገና partner እንዳላደረገው አረዳው። ዲዛይኑን ጨርሶ እስኪያስረክብና ጃፓኖቹ ዘላቂ ውል እስካልተፈራረሙ ድረስ ምንም የስራ እድገት እንደማያገኝ ሲነግረው ማይክል በንዴት ጨሰ። ፕሮጀክቱ እስኪያልቅ ወራት ይፈጃል። ወደ እሱ ቀርቦ ሪሞቱን ካወጣ በኋላ pause የሚለውን ቁልፍ በመጫን ሰዓት እንዲቆም ካደረገ በኋላ ጠረጴዛው ላይ በመውጣት ፊቱ ላይ ፈሳበት። ለተወሰነ ሰዓት እያቆመና play የሚለውን ቁልፍ እየተጫነ ከተደበረበት በኋላ ወደ ስራው ተመለሰ። በቤት ውስጥ ማይክል ልጆቹ ላይ የስራውን ንዴት ተወጣባቸው። ሚስቱም ላይ በሆነው ባልሆነው ተነጫነጭባት። ቀጥሎም ፕሮጀክቱን እየሰራ ባለበት ሰዓት partner የሚሆንበት ቀን እስኪደርስ ስላላስቻለው ሪሞቱን በማውጣት ጊዜውን ወደፊት አሳለፈው። በቅጽበት መስሪያ ቤቱ በተዘጋጀ ዝግጅት ላይ ራሱን አገኘው። ማይክል እንደተመኘው የ company ው partner ሆኗል። ነገር ግን ዓመት ፈጅቶበት ነበር። ያለፈውን አንድ ዓመት ምን እንደተፈጠረ አያውቅም። ከሚስቱ ጋር የነበረው ግንኙነት በመሻከሩ የትዳር አማካሪ ጋር መመላለስ ከጀመሩ ቆይተዋል። ልጆቹም አድገውበታል። የሚወደው ውሻ እንደሞተ ሲረዳም ማልቀስ ጀመረ። ዶና ሁኔታው ግራ አጋብቷታል። ምክንያቱም ውሻው ከሞተ ቆይቷል። ማይክል በሕይወታቸው ውስጥ እንዳልነበረ ሲገባው ይቅርታ ጠይቋት ከዚህ በኋላ ሁሉንም ነገር ላይ አብሯት እንደሚሆንና የተሻለ ባል እንደሚሆን ቃል ገባላት። ነገር ግን መሳሳም እንደጀመሩ ሪሞቱ ማንም ሳያዘው ጊዜውን አሳለፈው። ማይክል በተፈጠረው ነገር ደንግጧል። ሪሞቱ ሳያዘው ሰዓቱን ማሳለፉ ስላሳሰበው ሞርቲን በማግኘት ምን እየተፈጠረ እንደሆነ ጠየቀው። ሞርቲም ሪሞቱ እስከዛሬ ምቾት የነሱትን ነገሮች እንደመዘገበና ከዚህ በኋላ ባያዘውም በራሱ እንደሚያሳልፍ አስረዳው። ከዚህ በኋላ ቀዝቃዛ ሻወር ሊወስድ ሲል፣ ከሚስቱ ጋር ጭቅጭቅ ሲፈጥር፣ ከቤተሰብ ጋር ሲሰበሰብ፣ አዲስ ፕሮጀክት ሲጀምርና ሲታመም ጊዜው ወደፊት ያልፋል። ይህንን ሲያቅ ማይክል ለመጀመሪያ ጊዜ ሪሞቱን የተጠቀመበትን ቀን ረገመ። ከዚህም በኋላ እንደማያስፈልገው ነግሮት ለሞርቲ መለሰለት። ነገር ግን መልሶ እጁ ላይ አገኘው። ረግጦ ሊሰባብረው ሞከረ። አርቆ ወረወረው። ሪሞቱ ግን ዞሮ ዞሮ እጁ ላይ ነው።
Nice hat.
በሚቀጥለው ቀን ማይክል በብስክሌት ወደ መስሪያ ቤቱ አመራ። እዛም አለቃው ጆን ጡረታ ሊወጣ መሆኑን ነገረው። ይህም ማለት ማይክል ከተወሰኑ ዓመታት በኋላ የ company ው CEO ይሆናል ማለት ነው። ይህንንም እንደተረዳ ወዲያው ሪሞቱ CEO ወደሚሆንበት ጊዜ ማለትም ከ10 ዓመት ወደፊት አሳለፈው። ማይክል አለ የተባለ ሀብታም ሆኗል። አዲስ ቤት ውስጥ ብቻውን ራሱን አገኘው። የሰውነቱን መጠን አላግባብ ጨምሯል። ወዲያው ልብሱን ለብሶ ወደ ቀድሞ ቤቱ አመራ። እዛም የገዛ ልጁን አላወቀውም። ቤንም እንደ አባቱ ወፍሯል። ሕፃን ሆና የሚያውቃት ሰማንታም ፍቅረኛ መያዟን አወቀ። ይህ ብቻ አልነበረም። ሚስቱ ዶና ፈታው ቢል የተባለውን የቤን ዋና አስተማሪ አግብታ መኖር ጀምራለች። ማይክ እውነቱን መቀበል አልቻለም። በዚህም በተፈጠረው ጸብ ውሻው ዘሎ ወጣበት።
ይህም ማይክል ወድቆ ጭንቅላቱን በመመታቱ ራሱን ሳተ። ሪሞቱም የህመም ጊዜውን አሳልፎ 6 ዓመት ወደፊት ወሰደው። ሲነቃ ዶናን አጠገቡ አገኛት። ጭንቅላቱን ከተመታ በኋላ ካንሰር እንደተገኘበትና ለዓመታት በተሰጠው ሕክምና አሁን ከካንሰሩ እንደዳነ አበሰረችው። ሕክምናውም ውፍረቱን ቀንሶት ነበር። ከሆስፒታል ወጥቶ ወደ company ው ሲመለስ ቤን company ው ውስጥ እሱን ተክቶ እየመራ አገኘው። ሙሉ ቤተሰቡን ይዞ ሊያዝናናቸው እንዳሰበ ነገረው። ሆኖም ቤን አያቱ ቴድ ከሞተ እንደቆየ አረዳው። ማይክልም ሐዘኑን መቋቋም አልቻለም። ወዲያው ወደ መቃብሩ በመሄድ በሪሞቱ ያለፉትን ጊዜያቶች ጎበኘ። ከትውስታዎቹም አንዱ ቢሮ ውስጥ በደመ ነፍስ እየሰራ ባለበት ጊዜ ቴድ ወደ ውስጥ በመግባት እሱና ልጆቹን እራት ሊጋብዛቸው እንዳሰበ ገለጸለት። ሆኖም ማይክል ቀና ብሎ እንኳን አላየውም። ስራው ላይ ተመስጧል። ቴድ ቀርቦ ሊያሳምነው እየሞከረ ነው። የሚወደውን የሳንቲም አስማት እንደሚሰራለት እየነገረው ማይክል ድንገት ጮኸበት። ልጅ እንዳልሆነና ስራውን እንዲሰራ እንዲተወው ሲነግረው ቴድ ቅስሙ ተሰበረ። ከዓይኖቹ እምባ እየወጣ ወደ ውጭ ሲወጣ ተመለከተው። ማይክል ጸጸትና ሐዘን ልቡን ሰብሮታል።
I love you too, Dad.
ከትውስታው ሲመለስ ሞርቲ በቦታው ነበር። አባቱን ስለወሰደው ይቅርታ ጠየቀው። ማይክልም በድንጋጤ ማንነቱን ጠየቀው። እሱም የሞት መልአክ እንደሆነ ነገረው። ማይክልም መሸወዱን ሲያውቅ በንዴት ወደ እሱ ሮጠ። ሆኖም ተሰወረበት። ውስጡ በፍርሃት ተሞላ። ቀጥሎም ሪሞቱን በማውጣት ወደፊት አሳለፈው። ራሱንም የልጁ ቤን ሰርግ ላይ አገኘው። እናቱን ከሩቅ ሲመለከታት ቀርቦ ረጅም ሰላምታ ሰጣት። ሚስቱንም ሲያያት ለዳንስ ጋበዛት። እየደነሱ ባለበት ቅጽበት ሴቷ ልጁ ሳማንታ ቢልን አባ ብላ ስትጠራው ሲሰማ ጆሮውን ማመን አቃተው። ወዲያው ልቡን የሚሰነጥቅ ህመም ተሰማው። ከዛም መሬት ላይ ተዘረረ። ቀጥሎም ራሱን ሆስፒታል ውስጥ አገኘው። አጠገቡም ልጆቹ ነበሩ። ነርሷ ከማስወጣቷ በፊት ልጁ ቤን honeymoon ኑን በስራ ምክንያት ሊተወው እንደሆነ አወቀ። እንደሱ ዕድሜውን ገንዘብ ሲያሳድድ ቤተሰቡን ችላ እንዳይል ስለፈራ ያለውን ሁሉ ጉልበት ተጠቅሞ ተከትሏቸው ወጣ። መኪና ውስጥ እየገቡ ከሩቅ ተመለከታቸው። ድምፁ ግን ስለደከመ ሊሰሙት አልቻሉም። ከብዙ ሙከራ በኋላ ቤን አየው። ሮጠው ከበቡት። በመጨረሻም አንደበቱ ምንም ቢፈጠር ቅድሚያ ለቤተሰብ እንዲሰጥ መከረው። ሰማንታንም እንደ አባት ቅርብ ሆኖ ስላላሳደጋት ይቅርታ ጠየቃት። ለሚስቱም ዶና ለዘላለም እንደሚወዳት ከነገራት በኋላ አይኑን ጨፈነ። ማይክል አይኑን ሲገልጥ ሱፐርማርኬት ውስጥ የሚገኘው አልጋ ላይ ራሱን አገኘው። ማመን አልቻለም። በደስታ እንደ ሕፃን ልጅ መቦረቅ ጀመረ። የተፈጠረው ሁሉ ህልም ነበር የመሰለው። ውጭ ላይ ቀለል ያለች መኪናውን ሲያገኛት ይበልጥ ደስ አለው። ቤቱም ከደረሰ በኋላ ከዚህ በኋላ ብዙ ጊዜውን ለነሱ እንደሚሰጥና መቼም ችላ እንደማይላቸው ቃል ገባላቸው። ከቆይታ በኋላ ጠረጴዛ ላይ ሪሞቱን ከደብዳቤ ጋር አገኘው። ከፍቶ ወደ ውስጥ ሲመለከት ደብዳቤው ከሞርቲ ነበር። በጥሩነቱ ምክንያት ሁለተኛ እድል እንደተሰጠውና በዚህ እድሉ ትክክለኛው ምርጫ እንደሚመርጥ ተስፋ እንደሚያደርግ ጽፎለታል። በፊልሙ መጨረሻ ማይክል ሪሞቱን ቆሻሻ ውስጥ ሲጥለው እንመለከታለን። እስከ መጨረሻው ስለተከታተላችሁ እናመሰግናለን። እንደዚህ አይነት ፊልሞችን በተደጋጋሚ እንድንሰራ ከፈለጋችሁ comment ላይ ጻፉልን። Like እና subscribe በማድረግ ያበረታቱ። እናመሰግናለን።